ተመልሰናል። ክቡራትና ክቡራን ተመልካቾች፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት የተለያዩ ሀሳቦችን እያነሳሳ ነው ለእናንተ እናደርሳለን። ሰዓቱ የሸኻችን ነው። ባለፈው ሳምንት ወሬ ሰምቼ ባለቤቴን ገደልኳት የሚል ሀሳብ ይዞ ነበር የወጣው ዩቲዩብ ላይ ሲወጣና ብዙ ሰዎች ደንግጠው ነበረ። አንዳንድ ጊዜ ሀሳቦች በትምህርተ ጥቅስ አለመቀመጣቸው አዎ ጉዳዩን የፈጸመው ሁሴን ነው እንዴ መሐመድ ፈረጅ ነው እንዴ ያስብላል።
ሰውን
መቼም እርስዎን ሰው አይጠረጥርም ብዬ ነው።
ኡስታዝ ፎቶ ነበር እንዲወጣው።
ጠብዓን አጋጣሚ ደግሞ ቅርጹም ተቀይሮ ነበረ። Last week የ thumbnail ሲወጣ ከዚህ በፊት እኔም አንተም አጅበን ነበር የምንወጣው። ትንሽ ለወጥ ለማድረግ ታስቦ ሸህ ብቻቸውን ወጥተው ወሬ ሰምቼ ባለቤቴን ገደልኳት እንዲህ ነገር
የነገረኛ የወረኛን ጉዳይ ሳምንቱ ሙሉ ሲመላለስ
በጣም መነጋገሪያ ሆኖ ነበረ። ጸጸትም ጋር የተነሱ ነገሮች ነበሩ። ዩቲዩብ ላይ በጣም ብዙ ሀሳቦች አይተናል። 9282 ላይ መጡ ሀሳቦች አሉ። በሚገርም ሁኔታ አንድ ያስተዋልኩት ነገር ሁሴኖ፣ ብዙ ሰዎች የሆነ ያክል የትምህርት ደረጃ ይኖራቸውና ከዛ በኋላ ያው ኑሮ አስቸጋሪ ሲሆን ባህር ማዶ በስራም በስደትም ምናምን ይወጣል እና በጣም ብዙ መልእክት አይቻለሁኝ። የብዙዎቹ የጸጸት ስሜት፣ የመቆጨት ስሜት መማር ነበረብኝ የሚል ሆኖ አይቼዋለሁ። ይሄ በጣም positive ነገር ነው። ደግሞ ይቻላል። አጋጣሚ ሆኖ ባለፈው እሁድ መወዳ ብርቱ ሰው ላይ አንዲት እናት እየታዩ ነበር። በ50 ዓመቴ ነው የዲግሪ I think ዩኒቨርሲቲ የገባሁት ነው ዲግሪ የወሰድኩት ብለው ሲናገሩ ሰምቻለሁ። በ50 ዓመታቸው። እና ሰው ከጣረ መቼም ያልሞተ ሰው አይደል ይገናኛል ሳይሆን
ያድጋል፣ ይመረቃል።
የቱንም ያህል ጥረት ማድረግ ከተቻለ በትንሽ ጥረት ብዙ ቦታ መድረስ እንደሚቻል ማሳያም ነበሩ። ሄዶ ሄዶ ባለፈው ሳምንት የተነሳውን ነገር እግረ መንገድ ነው ያስገባ ነው። ይቅርታ እንጠይቃለን። ትምህርተ ጥቅስ ውስጥ መቀመጥ ነበረበት ሀሳቡ። እንኳን ደህና መጡ ሸህ።
እንኳን ደህና ጠበቃችሁ።
ሰዎች ስልክ ደውለዋል፣ ሀሳብ አስተያየታቸውን ሰጥተዋል። እርሶም ጥያቄ ልከው ነበር። አንዳንዶቹ ከትዳራቸው ከተናገሩት ነገር ላይ ወስደን የጻፍነውን ልናነብሎት እንችላለን። የቤተሰብ ነገር አመላላሽ ገጥሞኝ ቤቴ ውስጥ ሚስቴን ይዤ ከቤት ወጥቻለሁ። ከእናቴ ጋር በሰላም ሚስቴ እየካደመቻት እንድትኖር ነበር ፍላጎቴ። አሁን ግን አልቻልንም። ተከራይተን ነው የምንኖረው። የቤተሰብ ወረኛ ተቆርጦ አይጣል፣ ከነሾህም መኖር አይቻል ብሎናል መምህር ሰልማን የሚባል ሰው ነው። ሌላው ወረኛ አባትና ልጅን ያጣላል፣ እናትና ልጅን፣ ባልና ሚስትን፣ ቤተሰብን ያጣላል። በእናቴና በእኔ መሀል ነገር አዋሳጅ ገብቶ ይኸው ከተገናኘን ዓመት አለፈ የሚልም መጥቷል። ብዙ ሰዎች ደውሏል። ሁሉም ግን ምንድነው ሰዎች በህይወታቸው ውስጥ ጣልቃ እየገባ ህይወታቸው እንዴት እንደበጠበጠባቸው የሚል ነገር ነው ያገኘናቸው።
እኔ ጋር አንድ በጣም የሚያስቀና ትዳር ያለው ሰው በዚህ ደረጃ በጽናት፣ በመተሳሰብ፣ በመፈቃቀድ፣ በመከባበር እንዴት ቆያችሁ ተብሎ ሲጠየቅ የሰጠው ምላሽ አንድ ነገር ነው። ሁላችሁም ልተገብሩት ትችላላችሁ ሲል ማለት ያስቀናል። እንዴት ሁሉም ሰው በቀላሉ መስራት የሚችለው ነገር ምን ቢሆን ነው ምናምን የሚል ጉጉት አድሮብን ነበረ። ያነሳው ሀሳብ ምንድን ነው? በምንም አይነት መንገድ ሶስተኛ ወገን አታስገቡ። በምንም መንገድ በራችሁን ዝጉ። ቤታችሁ ሰላም ነው፣ ህይወታችሁ ስኬታማ ይሆናል። ከዛ ውጭ ግን ልክ ያበር ገረበብ ብሎ የተከፈተ ቀን check አድርጉት። ልክ አቡ ሙስሊም እንደገጠማቸው ማለት ነው። ሱብሃነላህ ሲሉ ኢና ሊላህ እንዳለች እና በማወቅም ይሁን ባለማወቅ የተከፈቱ በሮች ካሉ ይዘጉ፣ መስኮቶችም ካሉ እንደዚሁ ይከርቸሙ ነው የምንለው። አንዳንድ ጊዜ አስለን ልክ እንደዛ እኮ አገልጋይ ነው ኸይር አስቦ የመጣ ነው የሚመስለው አደለ? ወሬኛ እኮ ሲነግርህ ለአንተ ሀሳብ ይዞ ሲመጣ ለአንተ ኸይር እንዳሰበ ይገርምሃል። ሁሴን አንተ እንዲህ ነው መኖር የነበረብህ። አሁን አንተ እየመራህ ያለው ህይወት ለአንተ የሚገባ ነው። አሁን ባለህበት status
የት ነበር መድረስ የነበረብህ አንተ?
በጣም ነው የሚያሳዝን።
ጓደኞች የት ነው ያሉት?
ልክ እንደዚህ ሲነግረን ጆሮ እንሰጠዋለን። ያኔ ደካማ ጎናችንን ያውቃል ማለት ነው። So ዝም ብለህ ነው እኮ ታስረህ ከእሷ ጋር ማለት ይጀምራል ማለት ነው። ምን ተፈጠረ ምናምን ሲባል እንዴ አልሰማህም እንዴ? መቼም ጆሮ እኮ ለባለቤቱ ባዳ ነው። እንደዚህ ነው በቃ የሚጀምረው።
ቲያትረኛ
Really በቃ
አርቲስት ተዋናይ ሆንክ አንተማ።
ደርሶብኝ ይሆናል። ለማንኛውም መነጋገሪያ ነበር ሸክ ያነሱት ሀሳብ ወሬኛ የወሬ አመላላሾች ጉዳይ ቀላል ዋጋ አይደለም ያለው። ቤት ያፈርሳል፣ ሀገርም ነው የሚያፈርሰው።
የእውነት ሀገር ያፈርሳል።
አባታችን አደምና ሐዋ ጎጆ የፈረሰው ከጀነት የወጡት በነገረኛ ነው።
አጂብ።
የመጀመሪያው ወንጀል
እና ሲህን መካሪ መስሎ እኮ ነው። ስለዚህ ይህችን ቅጠል ብትነኩ አትሞቱም፣
ህያው ነው የምትሆኑት
ሰላም ትሆናላችሁ፣ ግደላችሁ ምን ልመክራችሁ ነው በሚል ነው።
አጂብ።
ሶስተኛ ወገን ነው።
ተመሳሳይ ነው እኮ አሁን እንዲህ እንዲህ ብታረግ እንዲህ እንዲህ ትሆናለህ ነው እኮ የሚለው። ብቻህን ለምን አሰራውም ስራውን ይልሃል። ይመጣና
ከዚህ ሰው ጋር ምን ይሰራልሻል?
እሱ ትዳር ውስጥ ነው።
አዎ ትዳር ውስጥ ነው።
ደግሞ በስራ አሁን አንዳንድ ጊዜ partnership ይኖራል አይደል? እንዲህ ስራው ቁልፍ እኮ ያለው አንተ እጅ ላይ ነው። ሰው የሚያውቀው እኮ አንተን ነው ብሎ አያውቁም።
ይላል።
ሁሴን እንደዚህ ምን ትሰራለህ እዚህ?
ብቻህን ለምን አንተ ለምን ብትወጣ እኮ ራስን ትችላለህ።
በአንተ እኮ ነው እሱ እየተጠቀመ ያለው ምናምን ይላል። ግን ሱብሃንአላህ ለአላሁ ርዝቁ የሚመጣው ምናልባት በእኔ ሰበብ
በጀማዓ
ሊሆን ይችላል።
ሁሴን ዝም ብለህ ነው እኮ የምትለው። አሁንም እኮ ግን
በትዳሩም እንደዛው ነው እኮ።
እዚሁ እንዳንጀምር
ይህ ሰውዬ አንድ በሉልኝ።
ልጆቿን በትና ትዳሯን አፍርሳ ተስደት እንድትሄድ በዛም በዛም ብለው ቀሰቅሷታል።
እዛ የሆነ ዘመን ላይ ጸጸቱ እንደ አዲስ ይጀምራል። መቼም መቋጫ የለውም ጸጸት አያባራም።
ብዙ ነገር ካለፈ
ሶስተኛ ወገን ነው።
እና ባለፈው ሳምንት እንግዲህ በጣም በርካቶች ሀሳብ ስለሰጣችሁን ሁሉንም ማቅረብ አንችልም። ያለንም ሰዓት በጣም ውስን ነው። የመዲና ሰማይ ሰርም ስላለ መልሰን ማቅረብ አልቻልንም። ለተሳትፏችሁ ግን በጣም ነው የምናመሰግነው። እንግዲህ ከሁሉም የሁሉንም ሀሳብ ይወክላል ብለን ያሰብንበትን የመምህሩን የመምህር ሰልማንን እንደዚሁም እኔም ጋር አጋጥሞኝ የነበረውን ነገር አሻግረናል። በራችንን እንዝጋ። ለሶስተኛ ወገን አጠቃላይ መልእክታችን ይሁን። መርሐባ እጆ ከምን ሼኽ።
እሺ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ
አላሁመ ሰሊ ወሰለም ባሪክ ዐላ ሙሐመድ።
እንግዲህ ዛሬ ኢንሻአላህ ካለ ኢንሻአላህ ለመጀመሪያ ወደ ዋናው ርዕስ ከመግባቴ በፊት ዛሬ እንግዲህ አንድ ነው አይደል ዙልሂጃ ተሳክቶላቸው የሄዱ አባቶች፣ ወንድሞች፣ እህቶች እንዲያው እኛንም ሀበሻንም እንዳይረሷት አደራ።
ናም
ጠዋፍም አድርገው ረካት ሲሰግዱ ሀገራችን በጣም ሰላም ርቧታል፣ ፍቅር ጠምቷታል፣ መተማመን ርቋታል፣ እውከት በዝቶባታል። በዱዓ አላህ እንዲጠይቁልን የሙሳፊር ዱዓ መቅቡል ነው። አርዶል አረፋ ላይ ሀረም ውስጥ ሆነው ደጃቸውን ሲዘረጉ ሀገራቸው የሚረሱም አይመስሉኝ አይረሱም። ግን አሁን ለማጠናከር ያክል እኛ ማዳርናላቸዋለን። ደግሞ ተዘጋጅተው ነይተው ሀጅ ትሩ ሰዎች እንግዲህ አላህ ካልጠራ አይሆንም። በተለያየ ምክንያት ተቀሩ። እንግዲህ ምንም አይደለም። ኢንሻአላህ ይረጋጉ። ለሚቀጥለው አመት የተለያዩ ዘንድሮ እንዳይሳኩ ያደረጉ እንቅፋቶች ሲወገዱ አላህ በሩን ሲከፍተው ተረኛ ሆነው ይሄዳሉ። በተለይ በተለይ ሁለተኛ፣ ሶስተኛ ዙር፣ አራተኛ ዙር ለመሬት ሰዎች ለሀጅ ያዋጡትን ገንዘብ ወደ ኪሳቸው እንዳይመልሱት። እንደው ጀነት ነው መቼም የሚፈልጉት አይደለም። የበለጠ ገንዘብ አላህ ይሰጣቸዋል። ለሀጅ ያዋጡትን ሰዎች أفضل من 100 حج ብለናል።
ለሀጃ ከዚህ በፊት አንስተናል።
ከ100 ሀጅ ይበልጣል። بعد حجة الإسلام من 100,000 حج ከ100 ሀጅ ይበልጣል ብለዋል ቢሽር ብን ልሐሪስ። ስለዚህ የችግርን መቅረፍ የወንድሞቹን፣ የእህቶቹን፣ የጎረቤቶቹን፣ የዘመዶቹን ሰዎች እና ይሄ ገንዘብ ባክኖም ሊቀር ይችላል።
Already አንድ ጊዜ ወጥቶ ነበር አንድ ጊዜ ለሀጅ ስራ
ወጥቷልና ወደ ኪሳቸው መልሳችሁ ባታስገቡት። አላህ ሊያወጣ ከፈለገ ምንም አጅር በሌለው ነገር ያወጣዋል። በተራ ነገር ያወጣዋል። ንብረት እየወደመ ነው፣ እያየ ነው፣ እሳት እየበላው ነው፣ እየፈረሰ ነው፣ እየጠፋም ነው። ስለዚህ ጀነት ግዙበት። አልተሳካላችሁ ዘንድሮ ሐጁን ሀያት አላህ ይስጣችሁ።
የ100 ሀጅ እድል አላችሁ እያልን ነው።
አዎ ዙሮ ዙሮ ጀነት ነው የሚፈልጉት አይደለም። አሁን ቢሄዱ ቢሳኩ ኖሮ ያው አንድ ሀጅ ነው፣ አንድ ሱና ሀጅ ነው። አሁን ቢሳካላቸው ኖሮ ይሄን ካደረጉ ግን 100 ሀጅ ነው፣ ተዛም በላይ ነው።
አላህ ለሀቅ ነው።
ለወገን መድረስ የሚያክል ነገር የለም። እዛ ታሪክ ነው የምንጎበኘው፣ ቦታ ነው የምንጎበኘው። በጣም የተከበሩ ቦታዎች ናቸው። ግን ተሰው በላይ የተከበረ የለም። ወለቀድ ከረምና በኒ አደም። ወገን እየተራበ እየተቸገረ ቦታ ተመጎብኘት ተዛ በላይ ነው። ይሄ እንዲያዘነጉ ኢንሻአላህ የነየታችሁትን ገንዘብ ወደ ኪሳችሁ ባታስገቡት ገንዘባችሁንም ሀያታችሁንም አላህ ይባርክላችሁ።
በተለይ ድግግሞሽ
ድግግሞሽ ላይ ያሉትን እኮ ነው። ድግግሞሽ ላይ ያሉትን ነው። እና የዛሬው ያው በመሰሪነት ዙሪያ ነው።
በምን ዙሪያ?
በመሰሪነት።
መሰሪ።
መሰሪነት ማለት
ነገር ጉዳይ
ወላ ዩሒቁ መክሩ ሰይእ ይላል አላህ ኢላ ቢአህሊሂ። መሰሪነት ተንኮል ጭካኔ መንሰራፋት ያው እየጎዳንም ጎድቶናል ነው። በጣም ሆ داء عضال مرض خبيث በጣም ቆሻሻ በሽታ ነው። ጭካኔ ያስከትላል። አረመኔነትን፣ ስርዓት አልበኝነትን ያንሰራፋል እና መሰሪነት ለጊዜው ሰው ይጎዳም ራሱንም ይጎዳል። አላህ سبحانه وتعالى ولا يحيق مكر السيئ إلا بأهله ብሏል። አላህ አጠፋውን የሚመልሰው ወደዛው ነው፣ መጨረሻው ነው። እንዲሁ ያለቀሰ ያስለቀሰ ሳያለቅስ አይቀርም። የበደለ ሳይበደል አይቀርም። ያው ጀዛውን ሳያገኝ አይቀርም።
ተመልሶ በራሱ ላይ ይደርስበታል።
ራሱ በዱንያውንም አኼራውንም በልጅ ልጅም ይቀራል።
መርሐባ። ስለ መሰሪ ነው የምናነሳው። መሰሪ የሚባለው ብዙ ጊዜ ምንድን ነው? ሰውን ለማጣላት ሰበብ ተንኮል የሚፈጥር እንትን የሚያደርግ አይደል? ነገር የሚቀምር ለማጣላት የሚቀምር አንዱን ከአንዱ ጋር ለማጋጨት ያ አላህ ሸይጣን ማለት ነው።
ነገሮች ማመቻቸት ማለት ነው። ተንኮል
አንደውም ሸይጣን ይሄንን አላቆም ይላል እኮ አንዳንድ ጊዜ።
እና መሰሪነት ምን ያክል ጉዳት እንዳደረሰ በማስረጃ የምናየው ይሆናል ዛሬ።
መርሐባ እኔ እስቲ
ፈዲለቱ ሼኽ አቡ አማር አልሚስሪ እሳቸው የተረኩት ታሪክ ነው። ምናልባት ምንጭ ለጠየቀን ሰውዬ
Okay፣ አልሚስሪ ነው ያልነው ግን አይደል?
ቂሶሱ ሷሊሒን ወሷሊሓት።
አቡ አማር አልሚስሪ ነው።
አልሚስሪ።
አይ አሁን መሰሪ ስንል ሚስሪና መሰሪ ስለሚገናኝ ብዬ ነው። እሺ።
ቂሶሱ ሷሊሒን ወሷሊሓት 383 ገጽ፣ ሁለተኛ ሰዓ ወሰዓ 126 ገጽ፣ ክታቡ ላ ተሕዘን 319 ገጽ ላይ ይገኛል ማለት ነው። እና ይሄ አንድ ንጉስ ነው፣ አሕመድ ኢብኑ ጡል ይባላል። አሕመድ ኢብኑ ጡሉን ይባላል። ملك الشام بكماله እና والي مصر ም ይባላል። የሚስርም ንጉስም ነው። እስከ ሻም ድረስ ገዝቷል። በዓባስይ ዘመን ነው፣ ከ1000 ዓመት በፊት ማለት ነው። በዓባስዮች ከሊፋዊ ዘመን ነው። በ2070 ነው ያለፈው እና ንጉስ ነው። أن بعض خدمه التقطوا طفلا كان مطروحا في الطريق፣ መንገድ ላይ ወድቆ ህፃን ልጅ አገኙ፣ የእሱ አገልጋዮችና ካዳሞች ማለት ነው። እና ለንጉሳቸው ልጅ አገኘን ብለው አመጡና አሳዩት። እና يا سيدنا وجدنا طفلا وهو ابن الجريمة፣ የዝሙት ልጅ ዲቃላ አግኝተናል ሲሉ እሱ አልተመቸውም ይህ አባባል። فقال الملك لا تقل هذا ولكن قل هو ابن الإسلام፣ ኃጢአተኞቹ አባትና እናቱ እንጂ ህፃኑ ምን ያርግ? ህፃኑ ኢስላም ልጅ ነው፣ ሙስሊም ነው። ሙስሊም ሆኖ ነው የተፈጠረው። እናም እናሳድገዋለን አለና አቀፈው ልጁን። ከዛ ምን አለ? وسماه أحمد وأبوه إسلام አለ።
አህመድ ኢብኑ ኢስላም።
አህመድ ኢብኑ ኢስላም ብየዋለሁ አለ። በስሙም አልጠራው። አህመድ ኢብኑ ሙሐመድ ኢብኑ አህመድ ማለት ይችል ነበር። እዚህ ላይ ተመልካቾቻችን የማዘረጉት ነገር ያሳደጉትን የዘመድም ልጅ ይሁን ወርቆ የተገኘም ይሁን በስማቸው መጥራት ቤተሰብ መበከል ነው። አንተ በስምህ መጥራት ለሴቷ ልጅ ወንድ ከሆነ አጅነቢ ነው፣ ሴትም ተሆነች ለወንዱ ልጅ አጅነቢይ ነው። እያደጉ ሲሄዱ ዘር መበከል ነው። የአባት ስም መቀየር የአባቱን ወገን ማንነቱንም እንዲያጣ ያደርገዋል። ይሄ ብዙ ጊዜ የተለመደ ነው፣ እንደ ቀላል የሚታይ ነገር ነው።
በአያት ስም ይጠራል ብዙ ጊዜ።
በአያትም መጠራት አያትም አለ የሆነው በአያት ይጠራ፣ አባትም አለ የሆነው፣ አያትም አለ የሆነው። መጠራት ያለበት ቢሞትም ሀታ በዛው ነው መጠራት ያለበት። አባት ከሌለው እንደዚሁ እንዳልሆኑ የኢስላም ልጅ ነው። አዎ ሙሐመድ አደም በለው፣ ሁሴን አደም በለው፣ የአደም ልጅ ነው፣ በኒ አደም ነው እንጂ ወደ ስም ማስጠጋት ክልክል ነው፣ በእስልምና አይፈቀድም። ለምን ተከለከለ? ከዚህ የበለጠ ለማብራራት ጊዜ የለንም። ወደ ሌላ ርዕስ ይከተናል።
በጣም ጥሩ። ታሪኩን ግን ማየት የምንጀምረው ፋታ ረፍት ወስደን ስንመለስ ነው። የተወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዘናል። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጅሙዓ ነው ፕሮግራማችን፣ ኸሚስ ምሽት እንግዲህ ዙልሒጃ አንድ ብለን ጀምረናል። ኡስታዝ በዚህ በመሰሪ ጉዳይ ላይ ነው እያወሱን ያሉ። በዚህ በዙል ሒጃ በተከበረው ታላቅ ወር ውስጥ መሰሪዎች ስራዎቹ እንዳያበላሹባችሁ ለማለትም ጭምር ነው። ስለ አህመድ ኢብኑ ኢስላም ነበር ቀደም ሲል ስናወጋ የነበረው። እናንሳው ኡስታዝ።
እና አህመድ ኢብኑ ኢስላም ብየዋለሁ። الإسلام أب لمن لا أب له አለ። አባት ለሌለው ልጅ እስልምና አባት ነው። አላህ ሲፈጥረውም ልጁ ሙስሊም ነው። ታልተውበት ተጠያቂዎቹ አባትና እናቶች እንጂ ልጁ አይጠየቅም በሚል ነው። እናም ይሄ ልጅ አደገ፣ አሳደገው ንጉሱ። فترعرع أحمد في رعاية الملك፣ በቤተ መንግስት ውስጥ ነቢዩላህ ዩሱፍ እንዲያደጉት ባዲያውን አላህ ዘመድ አድርጎ አሳደገው። እናም وظهرت عليه أماراتها والذكاء والفطنة፣ በጣም አላህ ብልህ አድርጎ ነው ልጁን የፈጠረው። ደግሞ በአንድ በኩል ደግሞ وسيما جميلا ቆንጆ ነበር፣ ልክ እንደ ነቢዩላህ ዩሱፍ عليه السلام እንደዛ አሳድጎት ولما شب وبلغ مبلغ الفتيان ልጆች ትምህርት ቤት በሚደርሱበት ሰዓት ተምሮ እንዲያድግ አደረገው። አደብንም እንዲማር፣ ስነ ምግባር እንዲማር፣ አኽላቅ እንዲማር አደረገው። ያልተማረ ልጅ፣ ልጆች ጸጋ ናቸው ታስተማሩ፣ ካልተማሩ ግን መከራ ናቸው። የወለዱ ልጅ መከራ ይሆናል። አላህን ሳያድቅ በስነ ስርዓት ካላደገ፣ አላህን ካልፈራ። እናም وأمر من يؤدبه ويهذبه ويلقنه مبادئ الدين፣ ምንድነው ሐራሙ፣ ምንድነው የሚፈቀደው፣ ምንድነው የማይፈቀደው፣ የእስልምና አደብ ተምሮ እንዲያድግ አደረገው። ከዛ በኋላ ታደገ በኋላ في يوم من الأيام أمره أن يحضر له شيئا من بعض حجراته፣ ተቤተ መንግስት ሂድና ተቢሮ ማለት ነው ወደ መኖሪያ ቤቱ ሂድና የሆነ ዕቃ አምጣልኝ ብሎ ላከው። ይሄ አህመድን ማለት ነው። በኃላፊትና ቦታ ላይ ያስቀምጡታል። አምኖታል። ባልወልድህም ልጄ ነህ ብሎታል። በስሜ ያልጠራሁህም እንደዛ ስለሆነ ነው ብሎታል። አሳድጎታል። እና ዕቃ አምጣ ብሎ ልኮት እንደላከው ልጁን ያጋጠመው ግን ሌላ ነበር። እሱን ያሳደገችው እንደ እናቱን ያሳደገችው የቤቲቱ ባለቤት ስትባልግ ነው የደረሰባት። እና ከጓደኛው የጓደኛውን ሚስት አላህን የማይፈራ ሰው አስቸጋሪ ነው። ስለዚህ ሁሉንም ነገር መቀራመት ይፈልጋል። እና ሲደርስባቸው ደነገጡ። እሷም እሱም፣ እሷም ባለቤት ነች። ከጓደኛው ከባሏ ጓደኛ ጋር ነው ስትባልግ የተገኘችው። ደነገጡ፣ እግሩ ላይ ወደቁ። ለምን እንዲያትነግርብን አሉት። ሹፍ ሁሴን፣ አሁን መቼም አላህን የማይፈራ ሰው የሚፈራው ሰው ነው። እንዲያትነግርብን፣ እኔ ነገር ሙያዬም አይደለም፣ ያየሁትን ሁሉ እና የሰማሁትን ሁሉ አላወራም፣ አልነግርባችሁም፣ ግን ተወብቱ አላቸው። እንደ ህግ ፊት ቀርበህ መደበቅ አይፈቀድልህም። ከዛ ውጭ ማውራት ወሬኛነት ነው። ስለዚህ እኔ አልነግርም አለ። እንዲያትነግርብኝ አለችው። ጥሏቸው ተመለሰ። فلما دخل عليها خافت، فلما دخل عليها خافت منه أن ينشر خبرها فتوسلت به إليه፣ እንደው አደራህን እባክህ እንዲያትነግርብኝ ብትደጋግማ خافت منه أن ينشر خبرها فتوسلت إليه أن يكتم خبرها ويفشي خيانتها። እናም አልነግርብሽም ብዬሻለሁ እኮ እኔ ነገረኛ አይደለሁም አለ ልጁ ደግሞ። ከዛም እሱን ዙለይኻ እንዲያባበለችው ወጣት ነበርና እሱን ወጥመድ ውስጥ ልታገባው ፈለገች። በዛም በዚህ እያለች ቀረበችው። ስትቀርበው ያው ለምን እንደሆነ ይገባሉ ሲል الله أعلم። وقال معاذ الله አላት። ልክ እንደ ዩሱፍ في كل زمان يوسف፣ ለካ በየዘመኑ ዩሱፍ አለ፣ አላህን የሚፈራ ወጣት። ብትለምነው ብታደርገው لا አላት። በምን ተምሮ والله أن أخون الملك አላት ولا أغدر به بشيء በምንም ተአምር ولا أنقض عهدا أخذه علي፣ ባልወልድህም ልጄ ነህ ብሎኝ እንዲያትከዲያይ ብሎኝ ቃል አስገብቶኝ ቃሉን አላፈርስም። وقد أحسن إلي አስተምሮኝ አሳድጎኝ ብዙ ነገር ውሎልኝ አንቺ ብትክጂ እኔ አልክዲም አላት። ثم مضى الفتى إلى الملك ወደ ንጉሱ ሄደ። ያየውንም አልነገረም።
እስቲ ያየነውን ላለማውራት እስቲ ትንሽ፣ አዎ ትንሽ እስቲ እንደው ሙሉ ለሙሉ እንኳ ባንተወው እንደው ቀንቀንሰው እስቲ። ምን ይሄ ልጅ እንደ ዩሱፍ ነው፣ አልተናገረም ያየውንም ሁሉ። فأوجست في نفسها خيفة፣ ስጋት ራስን ነው የሚያስጨንቀው፣ ወንጀል ራስን ነው የሚያስጨንቀው። ይነግርብኛል እያለች ተጨነቀች፣ ረፍት ነሳት። እናም فبقيت أياما في حيرة شديدة፣ ግራ ተጋባች። እንቅልፍም አልወስዳት አለ፣ እህልም አልበላት አለ። ثم أرادت፣ ከዛም በኋላ ወንጀልን በወንጀል መከላከል ፈለገች። ታይነግርብኝ ቀድሜ ልንገር፣ ይሄ ልጅ ነግሮ ጉድ ይሰራኛል የሚል ነገር አመቻቸች። እየጮኸች እያለቀሰች ወደ እሱ ቢሮ፣ ባሏ ቢሮ ገባች። እናም ወደ ልቡም መግባት ፈለገች። እሱ ታማኝ ሁና በቃ ምን ያክል እንደምታፈቅረውና ትዳሯ እንደምታፈቅር ለማስመሰል ዘዴ ፈጥራ ሄደች። እና غاضبة باكية شاكية፣ ቁጣ የተቀላቀለበት ለቅሶ እያለቀሰችም እየተናደደችም ሄደች። ዴት فسألها ምን ሆንሽ? ما أغضبك፣ ምንድን ነው ያስቆጣሽ? ምንስ ነው ያስለቀሰሽ? ሲል ጠየቃት። فقالت له አይ እኔና ያንተ ነገር ለፍተን ቀረን አለችው። ምንድን ነው እሱ? ልጅ የሆነና ብለን መከራችን አይተን አሳድገን አስተምረን ይኸው በቤቴ መኖር ያሳጣኝ አቶ አህመድ ያለቻ راودني عن نفسي፣ ልክ ዙለይኻ ዩሱፍ እንደከሰሰችው። አዎ፣ እናም وطلب مني ما يدنس شرفي፣ ክብሬን በዋራ ሚስት ክብሬን የሚነካ ነገር፣ ክብሬን የሚያጎድፍ ነገር ጠየቀኝ። እናም ያንተንም ክብር ጣሰ። وتعرض لي بسوء፣ አሁንማ ጭራሽ በኃይል ሊደፍረኝ ፈለገ። وأراد أن يقهرني على فعل منكر፣ አላህ የማይወደውን አንተ የማትወደውን ነገር ሰራ አለችው። እያረገም ነው አለችው። ዩሱፍ شوف ምን አሁን ተወነጀለ። አንተም እሱም እሷም ያልሰራኸውን ሰርተሃል ተብለህ ትታማለህ። የማይቀር ነገር ነው። ያልበላውን በልቷል፣ ያልሰራውን ሰርቷል። ይሄን አድርጋለች፣ ገላሃል፣ ቀምተሃል፣ ሰርቀሃል ልትባል ትችላለህ። ቢወነጅሉህም ከወንጀል ንጹህ ከሆንክ ሊቆጭህ አይገባም። ለምን ቢሰርቡህም ቢያሙህም إن سبك بشر فقد سبوا ربهم፣ አላህንም ወንጅለውታል። الذي أوجدهم من العدم፣ ካልነበሩበት የፈጠራቸውን አምላካቸውንም ሰዎች ክደዋል። فشكوا في وجوده፣ አምላክን በመኖሩ ከመጠራጠር የበለጠ ምን ክደት አለ? ከመጠራጠር የበለጠ። وأطعمهم من جوع فشكروا غيره፣ አብልቷቸው አጠጥቷቸው የሚያመሰግኑት ሌላ ነው። ያምኑበታል እንኳ የሚባሉት ቀርቶ እንኳን የካዱት። وآمنهم من خوف فحاربوه፣ እሱ ከብዙ መከራ ጠብቋቸው ከብዙ ችግር አውጥቷቸው አላህን የሚወነጅሉ ብዙዎች ናቸው። አዎ፣ ነቢዩላህ ሙሳም ዓለይሂ ሰላም يا رب አሉ፣ እንዲወጣ ብለን መለስ ብዬ ነው። إن الناس يقولون في፣ ኧረ ቆሰሉኝ አሉ ነቢዩላህ ሙሳ። ይሄን አድርጓል፣ ይሄን ሙሳ እንዲዛ አለበት፣ እንዲህ እንዲህ ሆኗል እያሉ። አዎ ያማል እኮ፣ ያለ ስራ መታማት ያማል፣ ይቆጫል። ሙሳ አልቻሉም፣ ተናደዱ። አላህን ጠየቁ። እንዲህና እንዲህ እያሉኝ ነው አሉ። فأوحى الله إليه يا موسى አላቸው፣ لم أجعل ذلك لنفسي فكيف لك አላቸው። ለእኔ ያላረኩትን ሙሳ ለአንተ ሊኖር ትፈልጋለህ እንዲህ አላቸው። አላህ ወልጄ ነው እንዴ ወልዷል የሚሉኝ? ሙቼ ነው እንዴ ሞቷል የሚሉኝ? ምንም አልባለው ነገር አለኝ። እኔስ እየተባልኩ አይደለም እንዴ? የኔ ባህሪ ነው፣ የኔ ሲፋ ነው አለ አላህ። ታገስ። አዎ፣ ነቢዩላህ ዒሳ ኢብኑ መርየም ዓለይሂ ሰላም لا يحزنك قول الناس فيك፣ የሰው በሰው አሉባልታ ወሬ አትፈታ፣ አትታመስ። አዎ ኩርምትምት አትበል፣ አትቆዝም ብለዋል። فإن كان كاذبا فكانت حسنة፣ ያለ ስራ ከሆነ የምትታመው ላንተ ሐሰና ነው፣ በጎ ስራ ነው፣ ላንተ ኸይር ነው። لم تعملها ባልሰራው ከሆነ።
وإن كان صادقا ምንም እንኳን አንተ ብትግደረደርም ያለ ስራዬ ነው ብትልም የምትታማበት ጉዳይ ግን እውነት ከሆነ ምን ይሄ ይገርመሃል። አዎ عجلت عقوبتها ያውልህ ቅመሰው። አሁንም እየቆጨህ ነው፣ እየተቃጠልክ ነው፣ በሰራኸው ስራ ነው። ካልተወበክ ደግሞ አኼራ ላይ ገና ምን ታያለህ? ትቀጣለህ፣ ትደገማለህ። ያለ ስራችሁ የምትታሙ አብሽሩ ለማለት ፈልገው ነው። እና ወዲያ አህመድ ተመልሻል ወደ ንጉሱ። ሚስቱ ነግረዋለች። በር ዘጋብኝ፣ ሊያስገድደኝ ለመነኝ፣ እምቢ ስለው እንደዛ ሆነ አለችው። ሁሴን እንደው አላህ ይጠብቅህና አሁን ያመንከው ሰው እንዲህ አረገ ቢባል ምን ትላለህ? ምን አይነት እርምጃ ልትወስድ እንደምትችል እንግዲህ ሰይጣን አለ። አዎ እኛ ሰዎች ነን፣ ነፍስያ አለ። ወለዓዙ ቢላህ ላይ ጠብቀና
መሰረቱ ደግሞ አለ። የዛ ሰውዬ የመጣበት እንትን አለ።
እንዲያው ከልጆቹ አብልጦ ሲወደው እንዲህ በማድረጉ ተቆጨ ንጉሱ፣ ተናደደ።
ለቅሶ አሸነፈው ማለት ነው።
አሸነፈው።
ይሄ እኮ በጣም ትልቅ ግን ትምህርትም አለው ሁሴን። ያለቀሰ ሁሉ እውነት አይደለም ያለው ማለት ነው።
ነበረ ወሲቀ ቢሃ
አዞ ዝም ብሎ
አመናት።
አመናት።
የሚገርም ነው።
አመናት። ተዛም ወጀዓለ የተረበሱ ቢሂ በምን ማጥፋት እንዳለበት በቃ አሳድጌውና አስተምሬውማ እንዴት ካደረገኝ በምን ማጥፋት እንዳለበት ማሰብ ጀመረ። እንግዲህ ባይቸኩል ጥሩ ነበር። እዚህ ላይ ነው ጥፋቱ፣ ስህተቱ።
እውነቱን ለመናገር ሼክ አሁን የክብር ጉዳይ ስላለ ነው እዚህ ጋር እንጂ አሁን እንዴት ሆኖ ነው ንጉስ የሆነው የሚል ጥያቄ አለኝ። እኔ አሁን ውስጤ እንደዛ እየተመላለሰ ነው።
ይህንን ካላገናዘበ
ወከይፍ እንዴት ነው ይህን ማመዛዘን? ሰው እኮ ቢያንስ በተወሰነ መንገድ የሰማውን ነገር በሙሉ ማመን የለበትም። ሰማ መመዘን የሚባል ነገር ማየት፣ በተለይ ሁወ መሊክ ሻምን የሚገዛ
ንጉስ እኮ ብዙ ጊዜ ደግሞ እነሱ ጆሮ ነው እንጂ አይን አላቸው ይባላል። ጆሮ ነው እንጂ ብዙ ጊዜ አይን የላቸውም ይባላል። ጆሮአቸው ተንቆረቆረለት ነገር አምኖ ይቀበላል።
ክብሩ ነው።
ደግሞ የራስ ቤተሰብ ሚስት ተነገረችህ ሌላ ስለላ ሰው አይደለም ያመጣው እኮ ይሄን ጉዳይ ከቤት ነው።
አልቅሳ
አልቅሳ ነው የነገረችው። አዎ
ጠባን እሱ የዙለይኻም እኮ ባለቤት በተመሳሳይ ተሳስቷል።
ነበረ ከዛ ይሄ የኛው ይሻላል፣ ያኛው ደነዝ ነው ደዩስ፣ ያ ደዩስ ነው የዙለይኻ ደዩስ ነው። ደግሞ የታሪክ አጋጣሚ ግብጽ መሆኑ ነው ደግሞ አሁን የተደገመው።
ግብጽ መቼም በዚህ ነገር ትታማለች ማለት ነው።
እና
ኩቲባርን ደዩስ ነው አሉት።
ደዩስ ነው፣ ደዩስ ጀነት አይገባም ብሏል ነብያችን ሰለላሁ ዐለይሂ ወሰለም። ምና ይቺ ባለቤቴ ናት ጨብጭው ሳሚው የሚል አለ አይደለም? ደዩስ እኮ ነው ይሄ። አብረሽው ደር እንጂ ምን ቀረ ስልገለኝ ሙስሊም ከሙስሊም አይጠበቅም። ይሄ
የፈረንጅ ነው ይሄ።
ይሄ ደዩስነት ነው። ወልዓዙ ቢላህ አላህ ይጠብቀን፣ አላህ ይጠብቃችሁ።
አሚን።
ምን ጓደኛህም ቢሆን በቃ ውደደው እንጂ እንዴት ሚስትህን ጨብጭው ዘይሪው በቃ ምን ቀረ ሌላ? ይሄ ነው እኮ ሙሲባ የሚያመጣው። አሁንም ሚስቱን የደፈራበት እኮ ከሚስቱ ጋር ያገኛት የሱ አቅራቢያ ሰው እኮ ነው፣ የንጉሱ አቅራቢያ ሰው እኮ ነው።
ጓደኛው
በአንድ ጎን ጓደኛ ነኝ አለ፣ በአንድ ጎን ከእሷ ጋር ሲባልግ ያገኘው ግን ፈካነ ፊ እናም ጠራ አንድ ባለስልጣን አርግ ያሉትን የሚያደርግ ጠራና ቢሮ ብቻውን አነጋገረው።
ለምንም አይል ማለት ነው።
አዎ በዚህ ቦታ እዚህ ቦታ ጠብቀው በዚህ ሰዓት አለው እምልከው ሰው አለ የመጣ ጊዜን አለው ስልከው ኢዛ አርሰልቱ ኢለይከ ዋሂደን አለው ምንሃሽ ወማዐሁ ጦበቁን ከአገልግል ጋር ነው ምልከው። አገልግል ታውቃለህ ሁሴን? ከአገልግል ጋር ነው ምልከውና ወዲያውን እንደመጣ ፈቅቱልሁ ፈውረን ጊዜ እንዳሰጠው ግደለው።
ያ አላህ።
ከዛም አንገቱን ቆርጠህ በዚህ አገልግል ላክልኝ፣ በምልክልህ አገልግል ጭንቅላቱን ላክልኝ። በተለይ አረቦች በንጉስ ያሉት ከሃዲዎቹ ይህን ያደርጉ ነበር፣ እንደዚህ ያደርጉ ነበር። አንድ ሶሃባም እኮ ሁበይብ የተገደለበት ማለት ነው። አምጡልን ብለው ቁረሾች እንተርብ ከለከለለት፣ ተከላከለለት። አላህ ጀናዛ እንዳታስነካ እያለ ዱዓ ያደርግ ነበር እና ሁበይብ የሞተበት ጦርነት ማለት ነው።
ከሐፊዞቹ ሐፊዞቹ ናቸው አይደል?
ከዛ ውስጥ ከነዛ ውስጥ
ሐፊዞች ውስጥ ካፍታ ቆይታ በኋላ ይሄ ሰው እየተገደለ አልተገደለም?
በጣም ጥሩ። መመለሳችን አረ እንደው ያሳዝናል። ሰውየው ምን ሆነ የሚለውን ሰውየው መቼም አላህ የሚጠብቀው ይመስለኛል።
አህመድ ነው።
ጠርጥር።
ለምን መሰለህ የምልህ አላህ ከተዞለሙ ሰዎች ጋር ነው ሁል ጊዜም ያለው።
እና አላህ ከጎኑ እንደሚሆን ዝም ብሎ እንደዛ ውስጤ ይነግረኛል።
እዚህ ቆሻሻ ቤት አትኑር እስካለው እንግዲህ አላህ ቢሄድስ ሊሞት ይችላል አይችልም?
ሰነራ ፋታ ረፍት ወስደን ተመልሰን እንምጣና እኔ ግን ያለሁት ኩቲባር ጋር ነው። ደዩስ ነው ብለውታል።
ፊልሙ ስለሰራ አንተ
እስቲ ደርሰን ፋታ ወስደን ተመልሰን እንመጣለን። መልእክተኛው አገልግል ይዞ የሚሄደው ማን ነው? ከዛ በኋላ ምንድን ነው የሚፈጠረው የሚለውን በጋራ እናያለን። አብራችሁን ቆዩ።
እኛም ጨንቆናል። ተመልሰናል። የተወደዳችሁ ተመልካቾቻችን፣ አህመድ ኢብኑ ኢስላም በጣም የምንወደው የምናከብረው የምሽቱ ባልደረባችን ነበረ። ይሞት ይሆን? ንጉሱ ያስገድለው ይሆን? የንጉሱ ሚስት በሰራችበት ተንኮል የት ይደርስ ይሆን? ኡስታዝ ቀጥሎ ይነግሩናል። እሱ እንጠብቃለን።
አዎ፣ አህመድ ኢብኑ ኢስላም በጣም የሚያስቀና ልጅ ነው። እውነት ያየውን ነገር እሷ ይነግርብኛ ብላ ሂዳ እስከምትነግር ድረስ አለመናገሩ፣ ሚስጥር መያዝ መቻሉ፣ ኸይሩንም ሸሩንም መንቶልቶል አያስፈልግም። አንድ ሙእሚን መማር ያለብን ይሄን ነው። በዋራውስ ምን ጥቅም አለው፣ በስታላህ ምን አጅር አለው ብለን ያሰብነውን ነገር ማውራት ያለብን። እናም በዚህ በዚህ ሰዓት ምልከው አለ፣ ጭንቅላቱን በዚህ ባገልግል ላክልኝ ብሎታል። አገልግሎ ልክልሃለሁ ብሎታል። ከዛም አህመድን አስጠራው ቢሮ፣ አላናገረውም። ይሄን አገልግል ውሰድና ለከሌ ስጥ አለው። ከደብዳቤ ጋር ግና ውሰድ አድርስ አለው። ሚስኪን አህመድ ሹፍ በማያውቀው ነገር አገልግል ይዞ ሄደ። በአገልግሎ ምንድን ነው የሚመጣው?
ጭንቅላቱ።
ላይ ጠብቀን ለጠብቀ ሁሴን ሹፍ አህመድ ቦታ ብትሆን አያሳዝንም?
ያ አላህ።
ባልሰራውና ባላሰበው ይህን ያክል መሰሪነት በአንድ ሰው ላይ ሊውጠነጠን ይችላል። وإن اجتمعوا لم يضروك አሉ ነቢያችን፣ ليضروك إلا قد كتبه الله عليك፣ አላህ ካልጻፈብህ አትርበትበት ብለዋል።
ዓለም ሁሉ ቢሰበሰብ።
ዓለም ቢሰበሰብ። እናም ሚስኪን ያን አገልግል ይዞ ሲንከለከል ሲሄድ ሰዎች ተሰባስበው በሆነ ሂሳብ ተጣልተው የሚገላግላቸው ፈልገው አህመድ በሰፈሩ የሚታወቀው እሱ ነው፣ የልጅ ሽማግሌ ነው። ይህን ሂሳብ የምታውቀው አንተ ነህ፣ የምገለግለን አንተ ነህ። ለደቂቃ ለሰከንድ ያሉት ካልተቀመክልን፣ ኧረ እኔ ንጉስ እኮ ይህን አድርስ ተብዬ ነው። ችግር የለም ከእኛ እንወክላለን። ታሉት ሽማግሎች አንዱ ወቅሶ ያደርስልሃል። ማድረሱ አይደለም የሚፈለገው። ወፈደይና ሁሉ
አጀል።
ሁሴን አላህ ከጠበቀህ ምን ትሆናለህ?
ሱብሓነላህ።
እና አስቀመጡት። ተዛው አንዱን ላኩት። ሄደ አገልግሉን ሰጠው። በዛው በተባለው ሰዓት ለምን ነው የተፈለግከው? ወሬ ማቀበልም አያስፈልግም። አርግ የተባለውን ነው። ያ ወደ ጓሮ ወደ ቄራ አዞረው፣ ወደ ሰው
ያ አላህ።
እዛ ወሰድና አንገቱን ቆረጠው። ቁረጥ ነው የተባለው እሱ በአገልግል አድርጎ ለንጉሱ ላከለት። ፈለማ ከሸፈ ለቂጧ አገልግሉ በፎጣ ተጠቅሏል። ሲከፍተው የሌላ ሰው ጭንቅላት ነው። የማን ነው? ያ ሚስቱን ያባለገው ሰውዬ እሱን ነው አድርስ ያሉት። አላህ አመላካቹ አላህ ነው። መን ሐፈረ ቢእረ ሊአኺ ወቀዐ ፊህ፣ አንተ ለሰው ተንኮል ተቆፈርክ አንተው ትገባበታለህ። አስገቢው አላህ ነው። ደነገጠ ንጉሱ፣ ፈዘዘ። ምን ሆነው ቀኖ ጠፋው። አህመድን ጥሩልኛል። እሱ የሚፈልገው የአህመድን ጭንቅላት ነው። የመጣው ግን ደግሞ የጓደኛው ጭንቅላት ነው። ይሄ የማይሆን ነገር አለ አለ። ለምን ነው በዚህኛው ወጥመድ ይሄኛው የገባው የተጠመደው? ለዛ ምን ምክንያት አለ? ያለ ምክንያት አይሆንም። አህመድን ጥሩልኝ አለ እና ፈአሕደረ አህመድ መጣ። ወቃለ ምን አለው? ለሁ ልመሊኩ አስአሉከ ቢማ በይነና ሚን ዑሁድን ኢላ አኽበርተን ያለው። እንደ ቤተሰብም እንደ ዳኛም እንደ ህግም አህመድ ያለኸው ህግ ፊት ነው። አሁን
የምጠይቅህን ልትመልስልኝ፣
እንደ ቤተሰብም ደግሞ አምንሃለሁ።
እንዳትከዳኝም ብያለሁ።
ኪዳን አለን፣
ቃል ኪዳን አለን። عن كل شيء أخبرني አለው። عما حدث لك أو منك አለው። አጥፍተህም ከሆነ ጥፋትህን ሳትፈራም ሳታፍር ንገረኝ፣ የሆነውን ነገር ንገረኝ፣ እኔ የማላቀውን አንተ የምታውቀውን አለው። አሁን አህመድ ህግ ፊት ነው፣ እዛ መዋሸት አይፈለግም። ወንድምህም ቢሆን እህትህም ብትሆን መስክርባት። ጓደኛዬ ነው፣ አክስቴ ናት፣ አጎቴ ነው ብሎ ነገር የለም። ያየኸውን ካልመሰከርክ ካልተናገርክ የውመል ቂያማ አላህ ፊት ትጠይቃለህ። ያላየኸውን አይቻለሁ ካልክም ትጠይቃለህ። ያየኸውንም ከደበቅ ትጠይቃለህ። ጆሮ ሰምቷል፣ አይንህ አይቷል። አማም አላህ በይነ የደይ ትጠይቃለህ። አፍህ ይታሸጋል። ونختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። እናም ንገረኝ አለው። አህመድ መናገር ግድ የሆነበት አሁን ካሁን በኋላ ነገረኛ ያስብለው ምስክር ቃል ነው መመስከር ነበረበት። እና ያን አድርስ ያልኩህን ደብዳቤ ምን አደረስከው አለው። አልደረሰም አልሄደም እንዴ? እንደው ለከሌ ላድርስ ሰው ለሰው ልክ የነበረ አልደረሰም እንዴ? ማን ነበር የላከው? ከሌ ከፈተና አገልግሉን ይሄ ነው ሲያየው እሱ ነው። እንዴት እሱ ሊሆን ቻለ? ምንድነው ነገሩ? ምን የምታውቀው ነገር አለህ? እኔ የማላውቀው አንተ የምታውቀው አለው። እንደ ቤተሰብ ቤታችን አድርገሃል፣ አሳድጌሃለሁ። አዎ በቀደም ቃንጣ ብሎኝ የሄድኩ ዕለት አጋጣሚ ከባለቤቶ ጋራ ሲባልግ ደርሼበታለሁ። ነፍሱን አይማረውና ወልዒያዙ ቢላህ አላህ ይጠብቅ። ለምን አልነገርከኝም? ነገረኝነት ክልክል ነው። እንዴት ብዬ ነገረኝነት ስለማይፈቀድ ነው። አሁን የተናገርኩት ደግሞ ምስክርነት ቃል ስለሆነ ነው። እና በጊዜው ጠይቀውኛል። እሷ ስለምናተን የጠይቃት እምቢ ያለች ነገር አለ ወይንም እምቢ ብልሃት ጠይቃት እምቢ ስትልህ አንተ የጠየቅከው ነገር አለ? ላ በእርግጥም እሷ ጠይቀኛለች፣ እኔም ብያለሁ። ከዚህ ውጭ ያደረኩት ነገር የለም። في كل زمان يوسف። አላህ አላህ። ግን አላህ የሚያውቃቸው ብዙ ዩሱፎች አሉ፣ አሁንም ማለት ነው፣ ወደፊትም ይኖራሉ። ሳይነጃጅሱ የወጣት እድሜነታቸውን አላህ እኮ في ظل عرشه يوم لا ظل إلا ظله፣ አርሽ ጥላ ስር የሚውት እኮ የዩሱፍ ጋራ እነዚህ ናቸው እኮ። شاب نشأ في عبادة الله፣ ያደገ ወይንም ያደገች ወጣትነቷን ያልተበከለ፣ አዎ በዝሙት ገበያ ያልወጣች ወይ እሱም ሸመታ ያልወጣ ግን እዚህ የሚያስቀና የለም። አርሽ ጥላ ስር ከነቢዮች ጋር ከሹሃዳዎች ጋር ከሷሊሆች ጋር እና መሪያቸው ዩሱፍ ነው እንዲህ ያሉት ወጣቶች። እናም አዎ ለምናኛለች። وداس فراشك ነፍሱን አይማረውና ክብርህን የጣሰው አዎ ፍራሽ ላይ አልጋ ላይ ወርቆ ያየሁት እሱን ነው። አይኔ ያየው ይሄን ነው። እና لما خافت أن أبلغك ما كان منها وقص عليه القصة ታሪኩን ሙሉ በሙሉ ሲተርከው ንጉሱ አህመድን ይቅርታ ጠይቀው ሁሴን አዎ ዩሱፍ ተጠይቆ የለም እንዴ? ለጊዜው ያላግባብ ቢታሰርም ቢደበደብም ይቅርታ ጠይቀው። የታማችሁ ሁሉ ታምተናል ብላችሁ አይቆጫችሁ። ከደሙ ንጹህ ከሆናችሁ አብሽሩ ካሳላችሁ። ከደሙ ንጹህ ካልሆነ አንዳንድ ጊዜ በድሏት እያለ በድላኝ እያለ ያስወራል። በድላው እያለች በድሎኝ በባልና ሚስት ጉዳይ ጓደኛውንም እንደዚሁ የሚያማ አለ። ችግር የለም የውመል ቂያማ ይለያል። እና وأعاد إلى أحمد ثقته በአህመድ ላይ የነበረውን መተማመን እና واطمئنانه به ورفع مكانته وأعلى منزله። ልጄም አንተ ነህ፣ ጧሬም አንተ ነህ፣ አለይታዬም አንተ ነህ፣ የሚስጢርም ጓደኛ አንተ ነህ፣ ሌላም ጓደኛ የለኝም። وزاده تكريما على تكريم አዎ هكذا الغدر መሰሪነት ይጎዳል። ከዛም ባለቤቱን አስቀረበ። እዛ እንግዲህ ሲቀጣት ሲገርፋት فأقرت ሰው አመነች፣ ያረገችው ሁሉ አመነች። ከዛም ተቁጥጥር ውጭ ሆኗል፣ ገደላት። ሰውየው እንደዛ እሱ እንዳይመስልህ እና ያኛው ያ ዝም ብሎ እስተግፊር ያለው እኮ ጭራሽ እንደው ይቅርታ ጠይቂ፣ እኔን ይቅርታ ጠይቂ ይባላል።
ዩሱፍ
ያ ዝም ብሎ ነው። ኮፍተር ማለት አለበት፣ ቆጣ ማለት አለበት። ያ ማለት በተጠራጠርኩ ቁጥር ተደባዲ ማለት አለ።
አጣራ።
አጣራ። ሙስሊም እስከሆነ ድረስ ገይር በሴት ልጁ የማይቀና፣ በእህቱ የማይቀና፣ በሚስቱ የማይቀና ደዩስ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ደዩስ እንግዲህ አሳማ ማለት ነው። ከእንስሳ እኮ አሳማ ብቻ ነው የማይቀናው። አውራ ዶሮ እንኳ ይቀናል፣ አህያም ይቀናል፣ ከብትም ፍየልም። ስለዚህ የራሱ የተፈጥሮ ቅናት አለው። ስለዚህ ይሄ ተካፍለው የምትኖረው ነገር አይደለም። ብዙ ለወንድ የምታካፍለው ነገር አለ። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ይሄ አይደለም። ይሄ ዝም ብሎ ጋጠ ወጥነት ነው። እናም ወከዘ ይሄ እንግዲህ የመጨረሻ ጦሱ መከራው ችግሩ ለእሷም ተረፈ። وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى ይላል አላህ። ይሄ የዱንያ ውርደት ነው። መሰሪነት ጉዳ ላይ ዱንያ ላይ ይጎዳቸዋል። ምን ይሄ ብቻ ገና አኼራ ላይ ይላል አላህ ታልቶበቱ ገና አኼራ ላይ። وقال تعالى اليوم تجزى كل نفس ማንኛውም ነፍስ በዛሬው ዕለት የስራዋን ዋጋ ታገኛለች። بما كسبت لا ظلم اليوم በዛሬው ዕለት ያለ ስራው የሚቀጣ የሚበደል የለም። የኸይር ስራውም አገልግሎት ማንም አይቀርበትም። إن الله سريع الحساب ምርመራው ፈጣን ነው። رب العالمين የሁሉንም የስራ ዋጋ ይከፍለዋል። የኸይሩንም ኸይር የሸሩንም ሸር። فمن يعمل مثقال ذرة خيرا يره አዝመራውን ማጨዱ አይቀርም። በሰው ላይ ያደረሰው ጦስና መከራ በህይወቱም ይደርሳል፣ በልጁም ይደርሳል፣ በልጅ ልጁም ይደርሳል፣ በዘሩም ይደርሳል። አዎ በሰው ንብረት ላይ ከሆነ በሱ ንብረት ላይ ይደርሳል። በሰው ልጆች ላይ ከሆነ በሱ ልጆች ላይ ይደርሳል። ያልዘራነውን አናጭድም። ስለዚህ ይሄን የሚያደርገው ደግሞ አላህ ነው፣ ፍትሐዊ ጌታ ነው። رب العالمين አይቸኩልም እንደኛ እና ከዚህ ብዙ እንደምትማሩ ተስፋ አደርጋለሁ። መሰሪነት ይህን ያክል ይጎዳል። ጥራት ካለ ደግሞ ቢታማም እንደ አህመድ ድሮም እንደ ዩሱፍ እንደዚህ ትወጣላችሁ። ለምን ታማሁ ለምን እንዲተባልኩ ብሎ የምናደርገው መፍጨርጨር፣ ወንጀልን በወንጀል መከላከል የባስ ደግሞ አላህ ጋር ያጣለናል።
በጣም መልካም።
ስለብዬ አስባለሁ። ወቢላሂ ተውፊቅ።
በጣም የሚገርም አስተምህሮ አለው።
ደስ የሚል ታሪክ ነው። የሚያስጨንቅ ነው።
ማአት ነገሮች አሉት። አገልግል ውስጥ ያለው አንገት የማን ነው? ጥያቄው ይሄ ያንተ ነው። እንደሱ ነው። ህይወታችን ውስጥ ብዙ አገልግል አለ። አገልግል ውስጥ የሚወድቀው አንገት ተቆርጦ የማን ነው?
ሱብሃንአላህ።
እኔ ላይ ሴራ ብትጎነጉን፣ እኔ ላይ ሴራ ብተነትን ልትበልጠኝ ትችላለህ በሴራ ጉንጎና ምናምን። አገልግል ውስጥ ግን ያንተ አንገት ነው የሚቀመጠው። ሁሴን
አሁን እኮ ሰውን ተስራ ለማባረር፣ ሰውን ለማፈናቀል፣ ሰውን ለመጉዳት፣ ትዳር ለመለያየት፣
በጣም ብዙ ነው። ብዙ ነው።
ከሀብቱ እንትን ለማድረግ
ከቤት ከቤት ወጥተን ብናየው እኮ ሜዳው ላይ ያለው እኮ ይሄ ነው።
ለውስጥ የሚሄዱ ሰዎች
አሁን ሜዳው ላይ እኮ ያለው ይሄ ነው።
ውስጥ ለውስጥ የሚሄዱ መሰሪዎች ብዙ ናቸው።
ክስ አለ አይደል? አሁን ከሆነ ከፍትህ ሰዎች ጋር በምንድን ነው በሙስና በምንም ምንም የማያውቀውን ሰውዬ አምጥተው ፍርድ ቤት ያቆሙታል።
በምንም
አንዳንድ ሰው ጨርሶ ባልሰራው ወንጀል 20 ዓመት 30 ዓመት ተከሶ እስር ቤት ውስጥ ህይወቱን የሚያሳልፍ ብዙ ሰው አለ። በኋላ ወይ ስርዓት ለውጥ መጥቶ ምናምን ሲጣራ ከአነሆ እሱ ምንም የሚያውቀው ነገር የለም። እሺ 20 ዓመቱን ማን ነው የሚመልስለት? ያንን 30 ዓመት የምርታማነት ጊዜውን ማን ነው መልሶ የሚከፍለው? ማን ነው የሚሰጠው?
ሻቅ ሙስሊም ሻቀሁላህ አሉ ነቢያችን። መብት ላይ ቁጭ ብሎ ሰውን የበደለ በስልጣኑም ሊሆን ይችላል፣ በመብቱም ሊሆን ይችላል። ጉዳይህን ያጉላላ፣ አዎ በቃ እንዲያታገኝ ያደረገ፣ እንዲያትጠቀም ያደረገ፣ አዎ ወደ ማመልከቻህን ጉዳይህ ወደ ኋላ ያስቀረ ያጓተተ መንሻቅ ሻቀሁላህ ኡመቶችን ያስቸገረ አላህ ያስቸግረዋ ብለዋል ነቢያችን። ይህ የነብዩ ዱዓ ነው። አላህ ያስቸግረው እንቅፋት የሆነ ሰው ወቅቱ ላይ ቁጭ ብሎ ጉዳዮች መፍታት ማመቻቸት ሲገባው ባለው አቅሙ እንቅፋት የሆነን ሰው
ከሌላ ጉቦ ተቀብሎም ሊሆን ይችላል።
የሚገርም ነው። ሄዶ ሄዶ እንደው ቤተሰብ ውስጥ አካባቢ ተነሳ እንጂ ከቤት ውጭ ያለው ህይወታችን ውስጥ በሴራ ድልድይ እኮ ነው የምናልፈው።
ቤተሰብ ውስጥም አለ።
እንደው ነገሩን ነው የምልህ። ከቤት ስትወጣ ሱቅ አካባቢ አይደል፣ ስራ ቦታ፣ ንግድ ምናምን መስሪያ ቤት ቢሮም የቢሮ ፖለቲካ የሚባል አለ አይደል?
ከቤት ውጭ ምናምን ንግድ ላይ በተለይ ቢሮም ላይ፣ ቢሮም ውስጥ፣
አንተ እድገት እንዳታገኝ።
አመት ተመላልሰህ ጉዳይ አመት ተመላልሰህ እኮ ጉዳይ አይፈጸምም። ያንተ ጉዳይ ይንከባለላል። እቤቱ ቁጭ ብሎ በስልክ ጉዳይ የሚያሰራል ሰው በስልክ። ይሄ ሁሉ ምናልባት እዛ ቦታ ላይ ቁጭ ያሉ ሰዎች እንዲያው በእኛ ዘር አይመጣም፣ በእኛም ዘር አይመጣም፣ በልጆቻችንም አይደርስም፣ አላህ አይቆጣብንም አይቀጣብንም ብለው ይሆን? ተሳስተዋል፣ ተሞኝተዋል። ደግሞ ያሁኑ አይቆይም፣ ውሎ ያድራል እንጂ አይቆይም፣ ያሳየናል።
ወዲያው ነው።
ምድር ላይ
በጣም የሚደንቅ ነው። ቀደም ሲል ስናነሳ እንደነበረው አገልግል ውስጥ አንገታችን እንዳይወድቅ ሁላችንም ወሰናችንን ጠብቀን ህይወታችንን በራሳችን አግባብ ለሰዎች መልካም በመሆን ለራሳችንም ሳናጎድል ለሰዎችም ካለን ላይ ቀንሰን ወይም ደግሞ የሚገባቸውን እየሰጠን በመናኗር ማህበራዊ ህይወትን መግፋት ይቻላል።
አንገት
ያ ነው ስኬታማነትን ሊያጎናጽፈን የሚችለው። እኔ የቱንም ያህል ሴራ ጉንጎና ብችል ጠልፌ ለመጣል ሁሴንን ብሞክር ዛሬ ልጥለው እችል ይሆናል። በእርግጥ አትወድቅም።
ለጊዜው ሀብት ልታገኝ ትችላለህ።
ሁሉም ነገር ጊዜያዊ ነው።
ለጊዜው ሁሉንም ነገር ታገኝ፣ ግን የህሊና እረፍትም ሰላምም
አገልግል ውስጥ ግን የሆነ ሰዓት ላይ የኔ አንገት ነው የሚቀመጠው። ይሄንን ማሰብ በቃ ይሄ ነው እውነት ነው።
من حفر بئرا لأخيه وقع فيه።
ለሌላ ሰው የቆፈረ ሰው፣ ጉድጓድ የቆፈረ ሰው ራሱ ነው የሚገባት። ለዛ እኮ ነው ጉድጓድ ስትቆፍር አታርቀው ይባላል። ምክንያቱም ማን እንደሚገባበት አይታወቅም ይባላል። እንደውም አንድ ግጥምም አለ፣ የጓደኛ ታገል ሰይፉ ጠላቴ ይበል ከፍ ከፍ ሲወድቅ እንዳይተርፍ ይላል። አሁን ይበል ከፍ ከፍ ሲል እንዴት ለጠላቱ እንዴት ከፍታ ተመኘ ነበር የሚያሰኘው፣ ግን ሲወድቅ እንዳይተርፍ
ከጣራ ከሰማይ የወደቀ እንቁላል ነው የሚያደርገው።
ከፍ ከፍ በሀብት ከፍ ከፍ የወደቀ ዕለት አጥንቱ እንዳይተርፍ።
ከሰማይ የወደቀ እንቁላል ነው የሚሆነው መጨረሻው እኮ። ከጣራ የወደቀ እንቁላል።
ኡስታዝ አብዱልፈታህ ሼክ ሙስጠፋ የሚያነሳው ነገር አለ አይደል? እኛን በክፉ የሚያየን ሀያቱን ሴራሚክስ ላይ የወደቀ እንቁላል።
አይ አትለቅ አሰበስበው እንግዲህ መቼም በቃ ጠርጋ እመጣለሁ።
ሴራሚክስ ላይ የወደቀ እንቁላል የሚለው ነገር አለ። አላህ ይጠብቀን፣ ከሴራም ከሴረኞችም አላህ ይጠብቀን።
የዙል ሒጃን ጉዳይ እናነሳለን ብለን ነበር። እንግዲህ በሚቀጥሉት 9 ቀናት
ቀጣዩ ሳምንት ላይ የውመ ተርዊያ ላይ ነው ኢንሻአላህ የምንገናኘው።
ኢንሻአላህ፣
9 ቀናትን እናሳልፍ።
At least አዎ፣ እነሱ ላይ መግቢያችንም ላይ አንዳንድ ነገሮች አነሳስተናል ኢንሻአላህ።
ኢንሻአላህ ዛሬ ትናንት አልፎናል። እዛ ተነገው ጀምሮ ጥፍራቸውን ጥጉራቸውን ዛሬ እንግዲህ ምንም አይደለም። እስካሁን ጥፍሩን የነካ ጠጉሩን የነካ የተስተካከል ሰው ካለ ከፋራም የለበት ባያደርገው ጥሩ ነበር። ካሁን በኋላ እንዳታደርጉት።
ኡዱሕያ ለሚያወጣ ማለት ነው።
አዎ፣ ነገ ጁሙዓም ነውና ጉቱ እያለ የሚያወጣ ሰው ለሚያርድ ሰው ሌላው ችግር የለም።
ለሚያርድ ሰው።
ቤተሰብ
ስለዚህ ኢንሻአላህ ሳምንት ስንመጣ ግን የኡዱሕያ አካባቢ ነገሮችን በደንብ እናነሳለን ኢንሻአላህ።
ኢንሻአላህ።
እንግዲህ አላህ ከሴረኞች ከጠበቀን ማለት ነው።
አዎ፣ እነሱንማ እንግዲህ ያው ሰራሚክ ላይ የወደቀ እንቁላል ያልቶበተ ሰው፣ ከመሰሪነት ያልቶበተ ሰው በትዳር የሚገባ ሶስተኛ ወገን አላህ ማድረጉ አይቀርም ያሳየን። ሰራሚክ ላይ የወደቀ እንቁላል አድርጉ።
አብዱልፈታህ ሲዞ
ይሄ ጥሩ ነው።
እንውጣ እንውጣ።
በተወደደ እንቁላል ሁሴን በዱዓ እንውጣ ሼክ።
መርሐባ፣ በዱዓ እንውጣ።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم اقض حوائجنا وحوائج من أوصانا حوائج الدنيا بالميسر وحوائج الآخرة بالمغفرة يا رب العالمين أرحم الراحمين. اللهم سلمنا مع السالمين نجنا مع الناجين ولا تهلكنا مع القوم الهالكين. نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار يا رب العالمين أرحم الراحمين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين يا رب العالمين أرحم الراحمين أن تغفر لنا وترحمنا وإذا أردت فتنة في قوم فتوفنا غير مفتونين. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم سلمنا وسلم بلادنا وبلاد المسلمين. اللهم سلمنا وسلم بلادنا وبلاد المسلمين. اللهم اشف مرضانا ومرضى المسلمين. اللهم أصلح شبابنا وشباب المسلمين. اللهم أصلح نساءنا ونساء المسلمين. اللهم فرج همومنا وهموم المسلمين. اللهم نفس كروبنا وكروب المسلمين. اللهم سلم بلادنا وبلاد المسلمين. احفظنا بالإسلام قائمين واحفظنا بالإسلام قائدين واحفظنا بالإسلام راقدين ولا تشمت بنا عدوا ولا حسيد بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
اللهم صل وسلم وبارك على محمد وعلى آل محمد። የተወደዳችሁ ተመልካቾቻችን የሸህ ሰዓት እስካሁን ነበር የሚመስለው። በቢስሚከ ነህያ ደግሞ ፋታ ረፍት ወስደን ተመልሰን እናገኛችኋለን። ቆይታችሁ ከኛ ጋር ይሁን።